ሰላም ሰላም የ YouTube channel ተከታታዮች ቤተሰቦቼ፣ ሰላም ለእናንተ ይሁን በያላችሁበት ለሁላችሁም። ዛሬ የመጣሁትኝ milkfish ሁሉን ነገር አውጥቶ like በልቶ ምን አድርጎ እንትን ለመስራት ነው። ይሄን ያህል professional አይደለሁኝም ለነገሩ ለመበለቱ። Anyways ይሄንን ይመስላል ሰርቼው እና አብረን እንሰራለን አንድ ላይ። Anyways, thank you በጣም ስለምታበረታቱኝ እና like እና subscribe ስለምታደርጉ ጌታ ይባርካችሁ። Anyways አሁን ወደ መስራቱ እንሄዳለን። Milkfish እችን ትመስላለች። እንትን ያለች አይደለችም። በደንብ አጥበነው ማለት ነው። ከላይ እንደ spike ነገር ስላለው እሷን ነገሯን እናነሳና ቢላ መጠቀም እንችላለን፣ እጃችንንም መጠቀም እንችላለን። እኔ በቢላም እንደዚህ በእጃችን ፍልቅቅ ፍልቅቅ ስናደርገውም ይወጣል ያ እንትኑ ማለት ነው። ከዛ በሱ በስነ ስርዓቱ በደንብ ካጠብኩት በኋላ ከዛ ወደ መቆራረጡ ደግሞ እንሄዳለን ማለት ነው። በጣም easy ነው። ያው ይሄን ያህል የሚከብድ አይደለም። ጭራውን እንደዚህ ቆርጥና ከዛ ጭንቅላቱንም ስለማልፈልግ እሱን ቆርጬ አውጥቼ ከዛ ከውስጡ ደግሞ ሁሉን ነገር አጸዳድተን ማለት ነው። ይሄኛው part ጮማው ነው፣ በጣም ይደብራል እና እሱን አወጣና ከዛ ሁለት ቦታ ብቻ ነው እንትን ማድረግ የምፈልገው። ከዛ በደንብ ካጠብኩት በኋላ መልሼ በ paper towel አደርቀውና ከዛ air fryer ውስጥ ነው የምከተው። የምጠቀመው just ቁንዶ በርበሬና፣ ምንድነው፣ ቁንዶ በርበሬና ጨው፣ ከዛ ደግሞ ዘይት spray ብቻ ነው የማደርግበት። Air fryer ደስ የሚለኝ ምክንያቱም like መጥበስ የለብንም እና በጣም ደስ ይላል። የምንጠቀመው ትንሽ oil ናት። 380 ላይ አድርገውና ለ30 ደቂቃ፣ 15 ደቂቃ በአንድ side፣ 15 ደቂቃ በአንድ side አበስለዋለሁ ማለት ነው። እና በጣም ነው የሚጣፍጠው። በጣም crunchy ነው። ልክ እንደተጠበሰ፣ ዘይት ውስጥ እንደተጠበሰ ማለት ነው። Yeah, እንደዛ አድርጌ ነው የምሰራው እና አሁን 15 ደቂቃው አልቆለት በአንዱ side ማለት ነው። ከዛ እገለብጠዋለሁኝ። በጣም crunchy ነው ከሚገርማችሁ ነገር። ከዛ ገልብጨው የ15 ደቂቃውን አስጨርሰዋለሁኝ ማለት ነው። ከዛ መብላት ነው እና it's በጣም easy ነው። Yeah, እና ብትችሉ air fryer ብትገዙ በጣም አሪፍ ነው። ለምን ዘይት ምናምን ነገር ስለማይገባበት ትንሽ የ spray ብቻ ስለምናደርግበት የራሳችሁን favorite የሆነ ማለት ነው። ይሄኛው የኔ favorite ነው። 15 ደቂቃ አሁንም አልቆ አውጥቼዋለሁኝ። Anyways ይሄንን ይመስላል። በጣም ነው የሚጣፍጠው። እናንተም ሰርታችሁ ሞክሩት። Yeah, thank you፣ በጣም ነው የማመሰግነው። ጌታ ይባርካችሁ። ደህና ሁኑልኝ። ሰላም ለሁላችሁም ይሁን።